የዛሬ 200 እና 300 ዓመት ኢትዮጵያን በተመለከተ ይጽፉ የነበሩ የአውሮፓ ጸሐፊዎች ግብፅን የኢትዮጵያ ልጅ ነበር የሚሏት። Egypt the daughter of Ethiopia ነበር የሚሉት። ለምን? የግብጾች ሕይወት በአባይ ላይ የተመሰረተ ነው ስንል በአባይ ብቻ ሳይሆን አባይ ከኢትዮጵያ ይዞት በሚሄድ አፈር ጭምር የተመሰረተ ስለነበረ ነው። ለምሳሌ በግብፅ ታሪክ ውስጥ የመጀመሪያውን ወረቀት ወይም ይሄ ፓፒረስ ላይ የተሰራውን ወረቀት እንዲሰሩ ምክንያት የሆናቸው አባይ ነው። አባይ ደግሞ እሱን ይዞት የሄደው ከጣና ነው። ጣና አካባቢ አሁንም ድረስ ደንገል የሚባል ለወረቀት ስራ ምቹ የሆነ በሌላ በብዙ ቦታዎች የማናገኘው የእጽዋት አይነት አለ። እሱ ነው ዘሩ ከጣና በአባይ አማካኝነት ሄዶ ግብጾች በኋላ ወረቀት የመሰለውን ነገር ሰርተው እንደዛ አይነት የስነ ጽሁፍ ጥበብ ላይ እንዲደርሱ ያደረጋቸው እና ብዙ ነገራቸው ከዛ ጋር የተያያዘ ነው። ሌላው ቀርቶ የዘመን አቆጣጠራቸው እንኳ አባይን መሰረት ያደረገ ነው እና አባይ ግብፅ ላይ የሚደርስበትን ጊዜ ነበር እንደ ዓመቱ መጀመሪያ የሚያዩት። እንግዲህ የመጀመሪያው ሰኔ ላይ ነው ኃይለኛው የኢትዮጵያ ዝናብ ይጀምራል የሚባለው። የኢትዮጵያ ክረምት ሰኔ 26 ነው የሚገባው። የመጀመሪያው ክረምት ከገባ በኋላ የመጀመሪያው አፈሩን የያዘው የኢትዮጵያ ውሃ ግብፅን ለመድረስ 3 ወር ይፈጅበታል። ስለዚህ እሱን ይዘው ግብፅ የሚገባበትን ወቅት አያይዘው ነበረ የዓመት መቁጠሪያቸውን የሚጀምሩት እና ብዙ ነገራቸው ከአባይ ጋር የተያያዘ ነው፣ ከኢትዮጵያ ጋር የተያያዘ ነው። ስለዚህ በጥንት የነበሩት ግብፃውያን ከኢትዮጵያ ጋር ግጭት ውስጥ ብዙ ጊዜ አይገቡም ነበረ። የንግድ ግንኙነት ነው የነበራቸው፣ የስልጣኔ ግንኙነት ነው የነበራቸው። በኋላ ነው ግንኙነቱን ወደ ግጭት መውሰድ የተጀመረው። ያን ጊዜ ደግሞ ኢትዮጵያውያን አባይን በተለይ በ12 13ኛው ክፍለ ዘመን ላይ የነበሩት፣ እስከ 15ኛው ክፍለ ዘመን ላይ የነበሩት ኢትዮጵያውያን አባይን እንደ ፖለቲካ መሳሪያ፣ እንደ ኃይል ማስጠበቂያ መሳሪያ ነው የተጠቀሙበት። ምክንያቱም ኢትዮጵያ ውስጥ ብዙ ወንዞች አሉ፣ ብዙ ምንጮች አሉ። ሄሮዶቱስ እንደሚለው ኢትዮጵያ ውስጥ በጣም አይደለም ለመጠጥ እና ለእርሻ፣ ሲጠጧቸው መድኃኒት የሚሆኑ ብዙ ወንዞች አሉ ነው የሚለው። እና ኢትዮጵያ የወንዞች ሀገር ናት። የተራራማ ሀገር ስለሆነች የምንጮች ሀገር ናት። ደኑ እንዳሁን አልተመናመነም። ስለዚህ አባይን ገድበው ለእርሻ የሚያውሉበት ምክንያት አልነበራቸውም። ትርፍ ነገር ነበር አባይ በዛ ጊዜ። ማለት ኢትዮጵያውያን የግድ አባይን ካልገደብን የሚሉበት አልነበረም። ብዙ ወንዞች አሏቸው። ለምሳሌ ከባህር ዳር ተነስተህ ሞጣ እስከምትደርስ እንኳ 10 ወንዞች አሉ። በጥቂት መቶ ኪሎ ሜትሮች ውስጥ ማለት ነው። እና እንዲህ አይነት ሀገር ስለሆነች ኢትዮጵያውያን ያንን አባይን የግድ ካልገደብን የሚሉበት ጊዜ አልነበረም። ለኃይልም ያን ጊዜ እንዳሁኑ ስለ ኤሌክትሪክ እና ስለ ኢነርጂ ያለን አመለካከት አሁን ዓለም በያዘው አመለካከት አልነበረም። ግብፅ ግን የግድ ነው። በቃ አባይ ወይም ግብፅ ናቸው ያሉት። ወይ አባይ ካለ ግብፅ ትኖራለች፣ አባይ ከሌለ ግብፅ አትኖርም። መጠጣቸውም እሱ ነው እንዳልኩት፣ የዘመን አቆጣጠራቸውም እሱ ነው፣ ስነ ጽሁፋቸውም እሱ ነው፣ ታሪካቸውም እሱ ነው። ሁሉም ነገራቸው ከእሱ ጋር የተያያዘ ነው። ስለዚህ እነሱ አባይን ገድበው መጠቀም ከጀመሩ ድሮ ነው። የግብፅ ታሪኮች እንደሚነግረን በተለያየ ከ11 በላይ የአባይ ግድቦችን ባህላዊ በሆነ መልኩ እየገደቡ ይጠቀሙ ነበር። እነሱ ያ ወቅቱ አስገድዷቸዋል። እኛ ግን ወቅቱ አስገዳጅ አልነበረም። የበለጠ የነገስታቱን ታሪክ ስናይ ለነገስታቱ የፖለቲካ እና የኃይል ሚዛን ማስጠበቂያ አድርገውት ነው አባይን የምናየው። በተደጋጋሚ ከነ አፄ ሰይፈ አርዕድ ዘመን ጀምሮ አባይን ገድባለሁ የሚል ከግብፅ ጋር በሚኖራቸው ክርክር እንደዛ አይነት አቋም ይወስዱ ነበረ። ለምሳሌ ኢትዮጵያን በአውሮፓ እንድትተዋወቅ ያደረጋት ይሄ ካህኑ ዮሐንስ የሚባለው ወይም የ Prester John ታሪክ ነው። የ Prester John ታሪክ ተሰራጨ የሚባለው በኢየሩሳሌም በነበሩ የኢትዮጵያ መነኮሳት አማካኝነት ነው ወደ አውሮፓ የሄደው። በተለይ የአረቡ ዓለም አካባቢውን ከያዘበት ጊዜ ጀምሮ በኢትዮጵያና በአውሮፓ መካከል የነበረው ግንኙነት እየተቋረጠ መጥቷል። በፊት ከግሪክ፣ ከጣሊያን፣ አለፍ ብሎ ከስፓኝ፣ ከአርመን እስከ ራሽያ ድረስ በወዲያም እስከ ፋርስና ህንድ ድረስ፣ ቻይና ድረስ፣ ስሪላንካ በጥንቱ የኢትዮጵያ መዛግብት ሲሎን ይሏታል። እዛ ድረስ ግንኙነት የነበረን በመሀል የአረቡ ዓለም አካባቢውን ቀይ ባህርንና ሰሜን አፍሪካን ሲይዝ ይሄ ግንኙነት እየተቋረጠ መጣ። ከዛ በኋላ መካከለኛው ዘመን ሲጀምር በ12ኛው ክፍለ ዘመን አካባቢ አውሮፓውያን ከዚህ ከቀይ ባህር ከሜዲትራኒያን ባህር በስተጀርባ ምን አለ የሚለው መጠየቅ ሲጀምሩ የኢትዮጵያ መነኮሳት ደግሞ ከኢየሩሳሌም የቅዱስ ጴጥሮስን መካነ መቃብር ለመሳለም ሮም ይሄዱ ስለነበረ በዛ ምክንያት ስለ ኢትዮጵያውያን የተናገሩት ነገር በኋላ Prester John ተብሎ አንድ ትልቅ ታሪክ ተፈጥሯል። እና አውሮፓውያን ስለ Prester John ሲናገሩ የሚናገሯቸው ነገሮች ነበሩ። አፈታሪኩ ቢለያይም ከሚናገሯቸው ነገሮች አንዱ ግን Prester John አባይን የሚቆጣጠር፣ አባይን ለመገደብ የሚችል ኃያል ንጉሥ ነው የሚል ነገር ነበረ። እና ኢትዮጵያ ከአባይ ጋር ተገናኝታ መነገር የጀመረው ዛሬ አይደለም። አውሮፓውያን ኢትዮጵያን በኋላ ሲያውቋት ኢትዮጵያውያን ማለት አባይን መገደብ የሚችሉ፣ አባይን መቆጣጠር የሚችሉ፣ እንደውም ወደ ፈለጉት ቦታ አቅጣጫ ሊወስዱት የሚችሉ ናቸው የሚል ነበረ ይሰሙት የነበረው። እና አባይ ደግሞ ከስነ ፍጥረት ጋር ተገናኝቶ ከመጽሐፍ ቅዱስ ጀምሮ ሰዎች የሚያውቁት ስለሆነ የአውሮፓ ሰዎችም ወደ እስክንድሪያ ሲመጡ እንግዲህ አባይ መጨረሻውን የወፍ እግር የሚመስል ቅርጽ ሰርቶ ሜዲትራኒያን የሚገባው በእስክንድሪያ በኩል ነው። እስክንድሪያ ደግሞ ከታላቁ እስክንድር ዘመን ጀምሮ የአውሮፓ ስልጣኔ መናኸሪያ፣ የደቡባዊ የአውሮፓ ስልጣኔ መናኸሪያ የሆነች ከተማ ናት። እስክንድሪያ የተባለችውም በታላቁ እስክንድር ስም ነው። ስለዚህ እስክንድሪያ በአብዛኛው ግንኙነቷ ከአውሮፓ ጋር ስለነበረ አውሮፓውያን ወደዛ ሲመጡ ከታላቁ እስክንድር ዘመን ጀምሮ አባይን ያውቁታል እዛ መጨረሻ ሲወጣ። ስለዚህ ይሄ ከየት ነው የሚመጣው ሲባል ከኢትዮጵያ ተራሮች የሚመጣ ሀገር እንደሆነ፣ ሁለተኛው የሚያነሱት ኢትዮጵያ የተራሮች ሀገር መሆኗን ነው። በተራራ የተከበበች ሀገር፣ ማንም ሊደፍራት የማይችል ሀገር መሆኗን ይናገሩ ነበር። በዚያ ምክንያት እንግዲህ ብዙዎች Prester John የት ነው ያለው የሚል ፍለጋ ነው ብዙ አውሮፓውያንን ከ13ኛው ክፍለ ዘመን ጀምሮ ወደ ኢትዮጵያ በተለያየ ጊዜ አንዳንዶቹ መንገድ ላይ ቀርተዋል፣ አንዳንዶቹ በመርከብ ወስዷቸዋል፣ አንዳንዶቹ በሰላም ደርሰዋል። እና ኢትዮጵያን ፍለጋ እንዲመጡ ያደረጋቸው አንዱ እሱ ነው። አባይ የት ነው? የኢትዮጵያ ናት፣ የአባይ መነሻ፣ የአባይ ሀገር ኢትዮጵያ ናት የሚለውን ከድሮ ጀምሮ ነው ሲነገር የነበረው። እና በኋላ ይሄ ከመጣ በኋላ እንግዲህ ግብጾቹም ኢትዮጵያ አባይን ትገድባለች ወይም አባይን እንዲያውም እነሱ ትገድበዋለች ሳይሆን ፍርሃታቸው የነበረው አባይ ወደ ግብፅ ከሚሄድ ይልቅ ወደ ሌላ አቅጣጫ፣ ወደ ደቡብ አቅጣጫ ትወስደዋለች የሚል ፍርሃት ነበራቸው። እንዲያውም በአንድ ወቅት አንድ የግብፅ ቡድን አባይ ወደ ደቡብ መሄዱን ሁሉ ሰምቶ ለልመና ወደ ኢትዮጵያ የመጣበት ጊዜ ነበረ። ኢትዮጵያ ውስጥ አልፎ አልፎ ድርቅ ሲከሰት የአባይ ውሃ ይቀንሳል። የአባይ ውሃ ሲቀንስ ማለት ግብፅ የሚደርሰው ውሃም በዛው መጠን ሲቀንሳል እና ያን ጊዜ ኢትዮጵያውያን ወደ ደቡብ ነው ውሃውን የላኩት የሚል ይነገር ነበር እዛ አካባቢ። እና አዋሽ ወንዝ በውጭ አሳሾች፣ በተለይ በሰሜን አፍሪካ አሳሾች በጣም ተፈላጊ ሆኖ የነበረው የአባይ ቅጥያ ነው የሚል ፍርሃት ነበራቸው። ኢትዮጵያውያን አባይን ከኛ ለመገደብ ወደ ደቡብ ልከውት ነው አዋሽ የተፈጠረው የሚል ሁኔታ ነበራቸው። ደግሞ የአዋሽና የአባይ ተፋሰስን ስናይ ይሄ እንጦጦ ነው በዋናነት የሚገድባቸው። ከእንጦጦ በስቲ በኩል ያለው የአዋሽ ተፋሰስ ይሆናል። በወዲያ በኩል ደግሞ ሙገርን ይዞ የአባይ ተፋሰስ ይሆንና ወደ አባይ ይቀላቀላል እና ተራራው የተራራ ሰንሰለቱ ነው የሁለቱን ተፋሰስ የሚከፍላቸው። በዚህ በኩል የአዋሽ ተፋሰስ ይሆናል፣ በዛኛው በኩል የአባይ ተፋሰስ ይሆናል። ይህንን እንግዲህ ጭንቅላታቸው ውስጥ ስለነበረ ኢትዮጵያውያን አባይን ወደ ደቡብ እንዲሄድ አድርገውት ነው አዋሽ የተፈጠረው የሚል ሁሉ አፈታሪክ እስከ መፍጠር ደርሰው ነበረ። እና በኋላ ዘመን የተፈጠሩ ነገሮች በሙሉ የዚህ ውጤቶች ናቸው። ኢትዮጵያውያን አባይን ሊገድቡት ይችላሉ የሚለው ከጥንት ጀምሮ የነበራቸው እምነት ነው። አይገድቡትም የሚል አይደለም። በነገራችን ላይ የግብፃውያን እምነት ኢትዮጵያውያን አባይን ከመገደብ አልፎ ወደ ደቡብ ይወስዱታል የሚል ነው አሁንም ቢሆን ያላቸው። ስለዚህ ይህንን ለመወጣት ያደረጉት ጥረት ምንድን ነው? አንደኛ በተደጋጋሚ ኢትዮጵያውያንን የኢኮኖሚ ጫና፣ የፖለቲካ ጫና ለማሳደር ሞክረዋል። ይሄ እንግዲህ በነ ታላቁ ንጉሥ በነ አፄ ዮሐንስ ጊዜ የምናየው ብዙ ትልልቅ ስራ የሰሩበት፣ ግብጾች ከቱርኮች ጋር አብረው ኢትዮጵያ ላይ ጫና ለማሳደር ሞክረዋል። ግብጾች ከእንግሊዞች ጋር አብረው ኢትዮጵያ ላይ ጫና ለማሳደር ሞክረዋል። ግብጾች ሌሎቹን የአረብ ሀገሮችን ይዘው ኢትዮጵያ ላይ ጫና ለማሳደር ሞክረዋል። ከዛም አልፎ ኢትዮጵያ ቤተክርስቲያን ከግብጽ ስለነበረ ጳጳሳትን የምታመጣው ጳጳሳቱን እንደ መያዣ በመያዝ ኢትዮጵያ ላይ ጫና ለማሳደር ብዙ ያላደረጉት ጫና አልነበረም። ይሄ ሁሉ ጫና ኢትዮጵያውያን አባይን ይገድባሉ ብለው ፈርቶ አይደለም። አባይን ወደ ደቡብ ይወስዱታል ነው የነሱ፣ በቃ ጭራሽ ወደ ግብጽ እንዳይሄድ ወደ ደቡብ ይወስዱታል ነበር። እኔ የዛሬ 15 ዓመት አካባቢ ጀምሮ ግብጽ ሄጄ አውቃለሁ እና በተደጋጋሚ የሚያነሱልኝ ጥያቄ እዛ የነበሩ ትልልቆቹ ሰዎች ሳይቀር አባይን ልታቆሙት ነው የሚል ነው። ልትገድቡት ነው አይደለም ፍርሃታቸው። በነገራችን ላይ የህዝቡ፣ ምሁራኑ ምኖቹ ያውቃሉ ምን እየተደረገ እንደሆነ። ህዝቡ ግን የሚያስበው አባይ ልታቆሙት ነው፣ በቃ ወደ ግብፅ እንዳይመጣ ፈጽሞ ልታቆሙት ነው እና እኛ ምን ውሃ ልንጠጣ ነው የሚል በተደጋጋሚ በየቦታው የማገኛቸው ሰዎች ያነሳሉ ይሄንን ጥያቄ። ይሄ ዝም ብሎ የመጣ አይደለም። ከድሮ ጀምሮ ኢትዮጵያውያን አባይን ያቆሙትና ወደ ደቡብ ይወስዱታል የሚለው ትርክት በዘመናት ውስጥ በብዙ ነገር እነሱ ጋር የደረሰ ስለሆነ የተፈጠረ ነው እና ሌላው አንድ ያደረጉት ነገር ምንድን ነው? በብዙዎቹ የማስተማሪያ መጽሐፎቻቸው የአባይ መነሻ ደቡብ ግብፅ ነው ወይም ላዕላይ ግብፅ ይሉታል እነሱ፣ Upper Egypt ነው የሚል ነው ለልጆቻቸው ሲነግሯቸው የኖሩት። በቃ ኢትዮጵያን ከአባይ ጋር ማቆራረጥ የሚለው ፖሊሲያቸው ማለት ነው። እና ስለዚህ ብዙ ግብፃዊ በተለይ ወጣቱ የአባይ መነሻ የት ነው ብትለው ደቡብ ግብፅ ነው የሚል ነው። በኋላ አባይ ሲገደብ እና ወደ እንዲህ አይነት ጉዳይ ላይ ሲመጣ የተፈጠረው አንዱ ነገር እሱ ነው። እኔ በዚህ በእውነቱ በወሰዱት ቅድምናና አሁን ዛሬ እኛ መጨረሻው ለመጨረስ የምንጥርበትን አባይ አሁን ወዳለው ትርክት በማምጣታቸው አቶ መለስ ዜናዊን በጣም ነው የማመሰግናቸው። ያኔም በወቅቱ በነበረውት ሁኔታዎች የዛ ሀሳብ ደጋፊ ነበሩ። ከኢትዮጵያ ቀደምት ነገስታት በሀሳብ የጀመሩትን ቢያንስ በተግባር እንዲለወጥና መሬት ላይ እንዲወርድ አድርገውታልና ልክ ያኔ እሳቸው ያንን አስቀመጡ ሲባልና ኢትዮጵያ አባይ ልትገድብ ነው ሲባልም ግብፃውያኑን የማግኘት እድል ነበረኝ እና ያኔ ትልቁ ጥያቄያቸው የነበረው የግብጾቹ ኢትዮጵያ የት አግኝታ ነው አባይ የምትገድበው የሚል ነው። የት ነው የምታገኘው? እንዴት አድርጋ ሱዳንን አልፋ መጣች? እንዴት ደቡብ ግብፅ ድረስ መጥታ አባይ ልትገድበው ቻለች? የሚል ከባድ ጥያቄ ነበረ የወጣቱ። የት ነው የምታገኘው ኢትዮጵያ? እና ያ ደግሞ ምን ፈጠረ? አሁን እኛ በማህበራዊ ሚዲያ ምናምን እንደምንለው አይደለም። ያ የፈጠረው ሌላ ደግሞ ስሜት አለ። ኢትዮጵያ ሱዳንን አልፋ ደቡብ ግብፅ ድረስ መጥታ አባይ የምትገድብ ከሆነ ሀያል ሀገር ናት ማለት ነው የሚል በማህበረሰቡ ዘንድ የተፈጠረ ትርክት አለ። ኢትዮጵያን ሀያል አድርጎ፣ ምክንያቱም ሀያል ማለት በግብፃውያን ዘንድ አባይን መቆጣጠር የቻለ ኃይል ነው። የኃይል መለኪያው አባይን ምን ያህል ትቆጣጠረዋለህ የሚለው ጉዳይ ነው። ስለዚህ ኢትዮጵያ አባይ ላይ ግድብ መገደብ፣ አባይ ላይ ግድብ ስገድብ ማንም አያገባውም ማለት ወይም ደግሞ የማንንም ጫና ሳትፈራ አባይን ወደ መገደብ ከመጣች ኢትዮጵያ ሀያል ሀገር ናት ማለት ነው የሚል ማህበረሰቡ ዘንድ አለ። እና አብዛኛው የግብፅ ሕዝብ በነገራችን ላይ በግብፅና በኢትዮጵያ መካከል አባይን በተመለከተ የተፈጠረው ጉዳይ በሰላም እንዲያልቅ ነው የሚፈልገው እንጂ አሁን እንደሚፎከረው በጦርነት በምን የሚል አይደለም። ለምን? ሀያል ሀገር ማለት አባይን መቆጣጠር የቻለ ሀገር ነው። አንድ ሀገር አባይን መቆጣጠር ከቻለ ከዛ በኋላ ምንም አይነት ጦርነት አይበግረውም ብሎ ነው ህዝቡ የሚያምነው። ይሄ ከድሮ ጀምሮ አእምሮ ውስጥ ሲሳል የኖረበት ነው። ይሄን ደግሞ በመሳል ከኢትዮጵያ ወደ ውጭ የሄዱ በተለይ የኢትዮጵያ መነኮሳት ትልቅ አስተዋጽኦ አድርገዋል። በነገራችን ላይ በአውሮፓውያን ዘንድ በቦሎኝ፣ በኔፕልስ፣ በቬነስ፣ በሮም፣ በኋላም በሊዝበን ብዙ መነኮሳት ሄደዋል። በባዛንታይን በኩል እያደረጉ አውሮፓን እየተሻገሩ ወይም በቆጵሮስ በኩል ያደርጉና ከቆጵሮስ ወደ ግሪክ፣ ከግሪክ አድርገው ወደ አውሮፓ የተሻገሩ ብዙዎቹ ይህንን ትልቁን የገጽታ ግንባታ ሰርተዋታል። ኢትዮጵያ ማለት አባይን መገደብን ብቻ ሳይሆን አባይን ወደ ደቡብ መውሰድ የምትችል ሀገር ናት የሚለውን በሰፊው ነው በአውሮፓውያን ዘንድ እና በሰሜን አፍሪካ ሰዎች ዘንድ በጣም እንዲወራና ኢትዮጵያ ታሪኳ ከአባይ ጋር የተያያዘ እንዲሆን አድርገውታል። እና አሁንም በግብፃውያን በህዝቡ ዘንድ ያለው እምነት ኢትዮጵያ ሀያል ሀገር ናት፣ አባይን መገደብ የሚለው ነገር አሁን ለግብፅ ሚዲያዎችና ለግብፅ ፖለቲከኞች አስቸጋሪ የሚሆኑት አጣብቂኞች ሁለቱ ናቸው። በአንድ በኩል አባይ የኛ ነው ብለው ለብዙ ዘመናት አስተምረዋቸዋል። እንዲያውም በግብፅ ፖለቲካ ውስጥ እኮ ግብፅ አብዛኛው ጉዳዩን ከአውሮፓና ከመካከለኛው ምስራቅ ወይም ከአረቡ ዓለም እንጂ አፍሪካን ትተው ነው የኖረችው። ወደ አፍሪካ የምትመድባቸው ዲፕሎማቶቿም ብዙም ጠንካሮች ያልሆኑ ናቸው። ትንሽ ደቡብ አፍሪካ አካባቢ እና አልፎ አልፎ ግብፅ ማነው ኬንያ አካባቢ ካልሆነ በስተቀር ያን ያህል ጠንካራ የዲፕሎማሲ መሰረት አፍሪካ ውስጥ ሊኖራትም አትፈልግም ነበረ። ራሷንም ከአፍሪካ ጋር ብዙ ጊዜ አታገናኘው። ኢትዮጵያ አባይን ስትገድብ ነው ግብፅ ራሷን ከአፍሪካ ጋር ማገናኘት የጀመረችው። በግብፅም የሚዲያ ትርክትም ውስጥ በትምህርት ውስጥም ስለ አፍሪካ ወደ ደቡብ ስላለው አፍሪካ ምንም ተማሪዎቿም ይሁኑ ትውልዱ የሚያውቀው ነገር የለም፣ እንዲሁ አልፎ አልፎ በንባብና በሚዲያ ከሚያየው በስተቀር። አሁን ግን እንዲያውም ብዙዎቹ የግብፅ ህዝባዊ ፖለቲከኞች የሚጠይቁት ነገር አባይን መቆጣጠር የሚችልበት ሁለት በሮች አፍሪካ ውስጥ ናቸው። አንዱ ትልቁ እንግዲህ 70% በላይ አባይን የምትቆጣጠረው ኢትዮጵያ ናት። ወደ 30% በላይ ደግሞ አባይን የሚቆጣጠሩት እነ ኡጋንዳ፣ እነ ኬንያ፣ እዚህ የታላላቅ ሐይቆች አካባቢዎች ወይም ቪክቶሪያ ሐይቅ ያለባቸው አካባቢዎች ከሆኑና እኛ የምናገኘው ከዛ ከሆነ ለምንድን ነው እስከ ዛሬ ድረስ መልካም ግንኙነት ከሱዳን ጋር፣ ከኡጋንዳ ጋር፣ ከኬንያ ጋር፣ ከሩዋንዳ ጋር፣ ከቡሩንዲ ጋር፣ ከታንዛኒያ ጋር ለምንድን ነው ያልፈጠርነው? ህይወታችን ያለው እዛ ሆኖ ትኩረታችን ያለው ሌላ ቦታ ለምን ሆነ የሚል ትልቅ ጥያቄ አላቸው። ትልቅ ጥያቄ አላቸው። አሁን ግብፅም ይህንን ነው ለመሯሯጥ የምትሞክረው፣ እንደገና ወደኋላ ወደ አፍሪካ ለመምጣት ማለት ነው። እና አንዱ ተቃርኖ የሚፈጠረው እሱ ነው። ግብፅ እኛ ጋር ነው ብላ የነገረቻችሁ፣ ግን ኢትዮጵያ የምትባል ሀገር ደግሞ መጥታ አባይን እየገደበችብን ነው። ስለዚህ በአንድ በኩል የኢትዮጵያን ታላቅነት እየሳልክበት ነው በህዝቡ ዘንድ፣ ምክንያቱም ታላቅነትን ከአባይ ጋር ለሚያገናኘው የግብፅ ዘንድ፣ በሌላ በኩል ደግሞ እንዴት አድርገህ ታናሽነቷን ታሳያለህ። ደግሞ የሁለቱ ተቃርኖ ከባድ ተቃርኖ ውስጥ ነው የፖለቲካው ያለው። እና እኛ እዚህ በማህበራዊ ሚዲያው ምናምን እንደምንጮኸው አንዳንድ የግብፅ ሚግ ወይም ምናምን አሳይተን እንደምንለው አይደለም። እሱ ዝም ብሎ አየር ላይ ያለ መሬት ላይ ያልወደቀ አቧራ ነገር ነው። እሱ አይደለም፣ ውስጡ ስንገባ የምናየው ነገር ሌላ ነው። እና ብዙዎቹም የጠየቁት ጥያቄ እሱ ነው። ትልቁ ጉዳያችን አፍሪካ ውስጥ ነው። ብዙ ጉዳያችንን ለምንድን ነው አረቡ ዓለም ውስጥ ስናጠፋ የኖርነው? በቃ መኖር የምንችለው ከአፍሪካ ጋር ብቻ ስለሆነ የሚልና ይሄ ለውጥ እንዲመጣ አድርጎታል። አቶ መለስ ዜናዊ መሰረት ድንጋዩን አስቀመጡ ከተባለበት ጊዜ ጀምሮ የግብፅን ፖለቲካ ተቀይሯል። ነገራችን ላይ ያ የመሰረት ድንጋይ የኢትዮጵያን ተሰሚነትና ታላቅነት ብቻ ሳይሆን የግብፅን ፖለቲካ፣ ግብፅ ከአባይ ጋር ያላትን ፖለቲካ፣ ግብፅ ከኢትዮጵያ ጋር ያላትን ፖለቲካ፣ ግብፅ ከአፍሪካ ጋር ያላትን ፖለቲካ፣ ግብፅ ከአረቡ ዓለም ጋር ያላትን ፖለቲካ በሙሉ ነው እንደገና እንድታየውና እንድትቀይረው ያደረገው እና ትልቅ ለውጥ ያመጣ ነው ያ ጉዳይ። ኢትዮጵያንም በሌላው ዓለም በአረቡም ዓለም ይሁን በግብፁ ዓለም ውስጥ በተለየ መልኩ እንድትሳል ነው ያደረገው። ምክንያቱም ሀያል ማለት አባይን መቆጣጠር የሚችል ነው ተብሎ ስለታመነ እና ለብዙ ጊዜ እንዳልኩት ጳጳሳቱን በመጠቀም እነሱ እንደ መያዣ አድርጎ ኢትዮጵያውያን ይህንን ወደ ደቡብ እንዳይወስዱት ለማድረግ አንዳንድ ጊዜ እንዲለምኑ ፓትርያርኮቹ ለልመና መጥተው ያውቃሉ። እባካችሁ አባይን ወደ ደቡብ አትውሰዱት ብለው ለሌላም ነገር መጥተው ያውቃሉ። ብዙ ነገር አንዳንዴ ያስፈራራሉ። ደከም ያልን ሲመስላቸው፣ ብርቱ የሆን ሲመስላቸው አማላጅ ይልካሉ እና ሁለቱም መንገድ ነው ሲጠቀሙ የነበረው። ኢትዮጵያ የደከመች ሲመስላቸው በቃ ኢትዮጵያ እንወራለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን ብለው ይነሳሉ። ሞክረውት ያውቃሉ። በሰሜን ኢትዮጵያ ግን አልተሳካላቸውም። ኢትዮጵያ ብርቱ ስትሆን ደግሞ አማላጆችን ይልካሉ፣ ወይም እንወያይ፣ እንደራደር፣ እንነጋገር ይላሉ። ይሄን ነገር አሁን አባይ ላይ የሚደረግ ድርድር አሁን የመጣ ድርድር አይደለም። የድርድር format ኡና የድርድር ሁኔታው ነው የተለየው እንጂ ሺህ ዓመታት የሞሉት ነው። ለምሳሌ በቅዱስ ላሊበላ ዘመን እንደዚሁ የመጡ አማላጆች አሉ። ኢትዮጵያ አባይን ወደ ደቡብ እንዳትወስደው በሚል። በእነ አፄ ዘርዓ ያዕቆብ ዘመንም እንደዚሁ የመጡ አሉ።
በኋላም ዘመን በነ አፄ ቴዎድሮስም ጊዜ የመጡ አሉ። በብዙ ጊዜ መጥተው ያውቃሉ ወደዚህና ይሄ እየተደራደሩ ኢትዮጵያ ሀያል ስትመስላቸው መቆየት፣ ደከም ያለች ስትመስላቸው ደግሞ ሌሎችን ነገሮች ማድረግ፣ አብረው ከዛ ጋር ደግሞ ኢትዮጵያን ሊያፈርሱ ወይም ሊያዳክሙ ይችላሉ የሚባሉትን ነገሮች ኃይሎች መደገፍ እና መርዳት ይሄ አሁን የጀመሩት ጉዳይ አይደለም። ከድሮ ጀምሮ ሲሰሩት የነበሩት ጉዳይ ነው። ለምሳሌ በነገስታት ዝውውሮች ጊዜ በዚህ በተለይ 17ኛው መቶ ክፍለ ዘመን አፄ ሱስንዮስ መጥቶ እስኪረጋጋ ጊዜ ድረስ ከአፄ ገላውዲዮስ እስከ ዘድንግል በነበረው ጊዜ ትልቅ የመንግስት አለመረጋጋት ነበረ። አንዱ ወርዶ አንዱ በተለይ ከሰርጸ ድንግል በኋላ በዘድንግልና በያዕቆብ ሚናስ እነዚህ ሶስቱ ጋር በነበረው አለመረጋጋት ግብጾች ጣልቃ ለመግባት ሁሉ ሞክረው ነበር። እነሱ የሚፈልጉትን ንጉስ ለማንገስ ሁሉ የሞከሩበት ጊዜ ነበር፣ ከቱርኮች ጋር ሆነው ማለት ነው። እና በዛ መልኩ ኢትዮጵያን እነሱ የሚፈልጉትን የፖለቲካ ኃይል አስገብቶ ኢትዮጵያን ለመቆጣጠር መፈለግ ዛሬ የተፈጠረ አይደለም። ከድሮ ጀምሮ የተጠቀሙበት አካሄድ ነው። ሞክረውት አልተሳካላቸውም እንጂ በሰሜን ኢትዮጵያ በኩል እነሱ የደገፉትን ለምሳሌ ባህረ ነጋሽ ይስሐቅን ደግፈው እሱ ደግሞ ተዝካሮ የሚባል አንድ ሌላ ሰው አምጥቶ የአሻንጉሊት ንጉሥ አስቀምጦ በእጅ አዙር ቱርክና ግብፅ ኢትዮጵያን እንዲቆጣጠሩ ለማድረግ ተሞክሯል። አልሆነም። ይሄ የተሳካ ነገር አልተደረገም እና ብዙ ነገሮች ተሞክረዋል። የራሳቸውን የሚፈልጉትን የፖለቲካ ኃይል ቦታው ላይ ለማስቀመጥ ተሞክሯል። በዘመናዊ ኢትዮጵያም ውስጥ የምናየው እሱን አይነት ሙከራ ነው። ግን ድሮም አልተሳካም፣ አሁንም የሚሳካ ነገር አይደለም እና የግብፅ አብዛኛው ሕዝብ ፍላጎቱ በቃ ግብፅ ከኢትዮጵያ ጋር ሰላም መፍጠር አለባት። በምን መልኩ ኢትዮጵያ ውሃውን ታግደዋለች ብለው ነው የሚፈሩት። ታግደዋለች ብቻ አይደለም፣ ወደ ደቡብ ትወስደዋለች እና ጭራሽ ኢትዮጵያ ግብፅ ውስጥ አንዲትም ጠብታ ውሃ እንዳይደርስ ታደርጋለች ብለው ነው የሚፈራው ህዝቡ። ስለዚህ ብቸኛው መፍትሄ መንግስት እንዲደራደር ነው የሚፈልገው። አሁን የግብፅ መንግስት የሚደራደረው በራሱ ፍላጎት አይደለም፣ የህዝቡ ፍላጎት ነው። ይቋረጣል ብሎ ነው የሚያምነው። ኢትዮጵያ ይህን አቅም አላት ብሎ ነው የሚያምነው። ይህን ደግሞ ራሳቸው የግብፅ ሚዲያዎች ፈጥረውታል ሳያስቡት። ኢትዮጵያ አባይን ገድባለች፣ ኢትዮጵያ አባይን እየገደበች ነው፣ አላቋረጥም ብላለች፣ ውሃውንም እሞላዋለሁ ብላለች፣ ማንም አይከለክለኝም ብላለች የሚለውን ነገር በተናገሩ ቁጥር የግብፅ ህዝብ የሚያገናኘው ከጥንቱ ትርክት ጋር ነው እየወሰደ የሚያገናኘው ከኖረበት ትርክት ጋር ነው። እና ምክንያቱም ለነሱ ብዙ ነገራቸው ከዛ ጋር እንዲያያዝ ስልጣኔ የግብፅ ስልጣኔ በሙሉ እኮ የፒራሚዶቹ ስልጣኔዎች በሙሉ አባይን ተከትለው የመጡ ስልጣኔዎች ናቸው እና ከነዛ ጋር ሁሉ ነው አገናኝቶ የሚይዘው። እና ለነሱ ሁለቱም መፍታት ኢትዮጵያ ደካማ ናት እናሸንፋታለን ብሎ በአንድ በኩል መንገድ አባይን እየገደበች ነው ብሎ ደግሞ በሌላው በኩል መንገድ የማይታረቅ ቅራኔ ውስጥ የፖለቲካ ቅራኔ ውስጥ ነው ያሉት እና ይሄ ደግሞ ዘመናት መካከል የተፈጠረ ነገር ነው።